ዜናዎቻችን ቀጥለዋል። የውጭ ሀገር ዜግነት ያላቸው ግለሰቦች በጥበቃ ስራ ላይ ተሰማርተዋል በሚል የተሰራጨው መረጃ ፍጹም ሐሰት ነው ሲል የኢትዮጵያ ፌዴራል ፖሊስ አስታወቀ። አባይ የግል የጥበቃ ድርጅቶች አሰሪዎች ማህበር የተባለ ተቋም በተለያዩ የመገናኛ ብዙሃን በጥበቃ ስራ ላይ የውጭ ሀገር ዜግነት ያላቸው ሰዎች መሰማራታቸው ፈተና ሆኖብኛል የሚል መረጃ ማሰራጨቱን ደርሼበታለሁ ሲል የፌዴራል ፖሊስ ገልጿል። ድርጅቱ ባሰራጨው መረጃ በጥበቃ ስራ ላይ የውጭ ሀገር ዜጎች፣ የመኖሪያ ፈቃድ የሌላቸው እንዲሁም የስራ ፈቃድ የሌላቸው ግለሰቦች ከሀገሪቱ የስራ አዋጅ ውጪ በሆነ መንገድ እየሰሩ መሆኑን አስረድተዋል። ይህ በመሆኑ ለስራው እንቅፋት እንደሆነበትም ገልጿል። ይህንንም መረጃ በተለያዩ የመገናኛ ብዙሃን እንዲሰራጭም አድርጓል። ጣቢያችን ናሁ ቴሌቪዥን በየትኛው የማህበራዊ ትስስር ገጾች ባላስተላለፈው፣ እውቅና ባልሰጠውና በሳተላይት ቴሌቪዥን ስርጭት ያልተላለፈው የዚህ ተቋም አቤቱታም ከተቋማችን እውቅና ውጪ በተለያዩ የማህበራዊ ትስስር ገጾች መዘዋወሩንም ደርሰንበታል። በማህበራዊ የትስስር ገጾች በተቋማት ስም የተዘዋወረው ይህ መረጃ ከጋዜጠኝነት ስነ ምግባር ውጪ የሆነና የአንድ ወገን ስሜት ብቻ የተንጸባረቀበት ሆኖ አግኝተነዋል። ይህንን መረጃ በሚመለከት የኢትዮጵያ ፌዴራል ፖሊስ በሰጠን መረጃ በሀገሪቱ በማንኛውም ሁኔታ የውጭ ሀገር ዜግነት ላለው አካል የጥበቃ ስራ ፈቃድ እንደማይሰጥም ገልጿል። አያይዘው ህብረተሰቡ በማህበራዊ ትስስር ገጾች ከሚያሰራጫቸው ሐሰተኛ መረጃዎች ራሱን እንዲጠብቅም አሳስበዋል። መሰል አሳሳች መረጃዎችን የሚያሰራጩ ማህበራትም ካልተገባ ድርጊታቸው እንዲቆጠቡ አስጠንቅቋል። በዚህ ጉዳይ ዙሪያ ናሁ ቴሌቪዥን ተጨማሪ ጥንቅር የሚያዘጋጅ ይሆናል። ዘገባው የባልደረባችን ማርቆስ ጎዴቦ ነው።